ዛሬ የምናየው ያው የፊልጵስዩስን መልእክት እያየን መጥተናል። ለተወሰነ ጊዜ gap ቢኖርም ነገር ግን ዛሬ ደግሞ እንቀጥላለን። ባለፈው እንደተነጋገርነው የፊልጵስዩስ መልእክት ጳውሎስ የት ሆኖ የጻፈው ነው አልን? እስር ቤት ሆኖ የጻፈው መልእክት ነው እና የማይገጥም ነገር ነው። እስር ቤት ሆኖ እንደገና እሱ ብቻ አይደለም፣ የሞት penalty እየጠበቀው ትሞታለህ ተብሎ ቀጠሮ ይዞ፣ ነገር ግን ከሱ አፍ፣ ከሱ አንደበት፣ ከሱ ብዕር የሚወጣው ነገር ምንድን ነው? የደስታ፣ ሃሌሉያ፣ የመጽናናት፣ የ encouragement መልእክት ነው ብለናል። እና ብዙዎች ስለዚህ መልእክት ሲናገሩ የጳውሎስ ብቻ የሆነ፣ ጳውሎስ ብቻ feel የሚያደርገው መልእክት ነው ይሄ። በእስር ቤት ሆኖ እንዲሁ ደግሞ የሞት ቅጣት እሱን እየጠበቀ እያለ ከአንደበቱ የሚወጣው እንዲህ አይነት ነገር የጳውሎስ የሕይወቱ፣ ጳውሎስ የተነካበት የዛ ምንጭ ነው፣ የዛ መልእክት ነው ይላል። ክብር ለእግዚአብሔር ይሁን። በመከራ ውስጥ ሆናችሁ፣ በመከራ ውስጥ ሆነን እንዴት ነው የምናስበው? እንዴት ነው ከጌታ ጋር ያለን attachment? ክብር ለእግዚአብሔር ይሁን። የጳውሎስን መንፈስ እግዚአብሔር ይስጠን። የጳውሎስን ልብ እግዚአብሔር ይስጠን። ብዙዎቻችን ወገኖቼ መልካም ነገር ሲገጥመን ነው በጌታ ፊት ደስ የሚለን። ነገር ግን በተለያየ መልኩ በተለያየ ሁኔታ ስናልፍ፣ አንዳንድ አስቸጋሪ የሆኑ ነገሮች ሲገጥሙን ግን ወገኖቼ መልሰን ስሜታችን መንፈሳችን down ይሆናል። ነገር ግን እግዚአብሔር አምላክ የተባረከ ይሁን። ይሄ መልእክት ቀና ያደርገናል። አሜን አሜን። ይሄ መልእክት የደስታ መልእክት ነው። ዛሬ እንግዲህ ምናልባት የምትይዙ ካላችሁ አርዕስት በወንጌል የተመሰረተ አንድነትና ደስታ እንላለን። በወንጌል የተመሰረተ አንድነትና ደስታ። በምን የተመሰረተ? በወንጌል። ወንጌል ወገኖቼ ያልታሰበን፣ በሰው አእምሮ ውስጥ የማይታሰብን፣ ከሁኔታ በላይ በሆነ መንገድ ወገኖቼ ወንጌል እኔና እናንተን ይደግፋል። ወንጌል እኔና እናንተን ያጽናናል። ወንጌል እኔና እናንተን ኃይል ይሰጠናል። ክብር ለእግዚአብሔር ይሁን። ስለዚህ በወንጌል የተመሰረተ አንድነት በቤተ ክርስቲያን ያስፈልጋል። ጳውሎስ ከፊልጵስዩስ ሰዎች ጋር የነበረው attachment በጣም የሚገርም ነበር። በጣም የተጣበቀ ነበር። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ የአዲስ ኪዳን መልእክት ምንድን ነው ብንል ወገኖቼ፣ በወንጌል፣ ወንጌል የወለደው አንድነት፣ ወንጌል የወለደው መተሳሰብ፣ ወንጌል የወለደው አምልኮ፣ በወንጌል የታሰረ ህብረትና ግንኙነት፣ ያ ፍጹም ፍጹም የሆነ መንፈሳዊ ኃይልን ለእኔና ለእናንተ ይሰጣል። ክብር ለእግዚአብሔር ይሁን። ጌታን እንደ ግል አዳኝ ተቀብለን የዘላለምን ሕይወት ካገኘንበት ከዛ ባሻገር ወገኖቼ በእያንዳንዱ መልእክት በምድር ስንኖር እርስ በርስ ስለመዋደድ፣ ይሄ መጽሐፍ ቅዱስ ማለት ነው። ጳውሎስ፣ ጴጥሮስ፣ ዮሐንስ፣ እነ ይሁዳ እንዲሁ ደግሞ እነ ያዕቆብ የጻፉት መልእክት፣ ሌላ መልእክት ከዘላለም ሕይወት ባሻገር ዋና መሰረት አድርገው የጻፉልን መልእክት እኔና እናንተ እውነተኛ በሆነ ፍቅር፣ እውነተኛ በሆነ መተሳሰብ፣ እውነተኛ በሆነ ወንጌል በወለደው አንድነት እንድንቀመጥ በእግዚአብሔር ፊት ይሄ መልእክት ነው። ዛሬ በኢየሱስ ስም እንዲህ ይሁንልን። አሜን አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። በአጠቃላይ ስለ ወንድማማቾች ፍቅር ነው የተጻፈው ይሄ መልእክት። ጳውሎስ በተለይ የጻፈው መልእክት በሙሉ ብታዩ ቅዱሳንን encourage የሚያደርግ፣ ቅዱሳንን ወደ አንድነት፣ ወደ መተሳሰብ፣ መለኮታዊ ወደሆነ ፍቅር። ዛሬ እሱ ያገኛችሁ። ዛሬ እሱ ያገኘን። ምክንያቱም በእግዚአብሔር ፊት ስንቀመጥ እግዚአብሔር ይህንን የእኔና እናንተ ውስጥ ተመስርቶ ማየት ይፈልጋል። እኔና እናንተ ውስጥ genuine የሆነ፣ በወንጌል የታሰረ፣ በወንጌል የተጠመደ፣ የተገመደ አንድነት እንዲኖረን ይፈልጋል እግዚአብሔር። ከዚህ ከራቅን ከእግዚአብሔር ሐሳብ ርቀናል ማለት ነው። ዛሬ አይምሯችንን እግዚአብሔር ይቀድሰው። ዛሬ ሁለንተናችንን እግዚአብሔር ወደዚህ ወደ ወንጌል መልእክት እግዚአብሔር ይመልሰን። ኢየሱስ ክርስቶስ ጌታ ነው። ዛሬ የምናየው ግን ብዙ ጊዜ ወገኖቼ በመካከላችን ወንጌል የወለደው፣ ወንጌል ያስተሳሰረው አንድነት ሳይሆን ስጋ ያስተሳሰረው፣ ስሜት ያስተሳሰረው፣ ፈቃዳችን ያስተሳሰረው አንድነት ነው ያለን። ብዙ ጊዜ እንዲህ ነን እኛ። ያ ደግሞ ወገኖቼ አንዳንድ ጊዜ እንጣበቃለን፣ አንዳንድ ጊዜ እንለያያለን፣ አንዳንድ ጊዜ እንያያዛለን፣ አንዳንድ ጊዜ እንፋታለን፣ አንዳንድ ጊዜ እንቀያየማለን፣ አንዳንድ ጊዜ እንዲህ አይነት የመውደቅ የመነሳት ያ ህብረት ወገኖቼ ስጋዊ ህብረት ነው። ለዛ ደግሞ አልተጠራንም። ክብር ለእግዚአብሔር ይሁን። ይሄ ግን ጳውሎስ ግን ለፊልጵስዩስ ሰዎች ብቻ አይደለም በመልእክቱ ላይ የሚያሳስበው፣ ወንጌል የወለደው፣ ወንጌል ያስተሳሰረውን አንድነት እንዲኖሩ፣ ያ አንድነት በመከራ ጊዜ የሚያግዛል፣ ያ አንድነት እንዲሁ በደስታም ጊዜ፣ ያ አንድነት በምንም አይነት ሁኔታ አይለወጥም። አንዴ በክርስቶስ ከታሰረ፣ በወንጌል የታሰረ ህብረት ጌታ እስከሚመጣ ድረስ ይቀጥላል። ኧረ ኢየሱስ ጌታ ነው። እንዲህ አይነት ብስለት ውስጥ እግዚአብሔር ይክተተን። እንዲህ አይነት አንድነት ውስጥ፣ ሃሌሉያ። ጳውሎስ እንዴት ነው እንዲህ በእስር እያለ፣ በጭንቅ እያለ፣ ሊሞት ተፈርዶበታል እኮ። ሮም ሆኖ ነው የጻፈው ይህን መልእክት። ሮም ሆኖ ነው የጻፈው። ሮም በእስር ቤት እያለ የጻፈው መልእክት ፊልሞናን ጽፏል። እንዲህ የፊልጵስዩስን ጽፏል። ኤፌሶንን ጽፏል። እዛ መልእክቶቹን ስታዩ የታሰረ አይመስልም። ሊገደል ቀጠሮ ያለው ሰው አይመስልም። የት የተነካው ነው? በደማስቆ የነካው በብርሃን የተገናኘው ኢየሱስ ክርስቶስ genuine የሆነውን መንፈሳዊ ኃይል ውስጡ ለቀቀበት። ይግባባችሁ በኢየሱስ፣ ይግባባችሁ በኢየሱስ። ሃሌሉያ። አንድ ነገር እነግራችኋለሁ። ምናልባት እንዲህ አይነት አይምሮ ያላችሁ፣ ምናልባት ከወንድሞች ጋር እንዲህ የሆነ ክፍተት ያላችሁ ዛሬ እነግራችኋለሁ። ዛሬ እነግራችኋለሁ። ወደዚህ ወንጌል ወደ ወለደ፣ ወንጌል ወደ አስተሳሰረ ወደዛ ህብረት ግቡ፣ ወደዛ ፍቅር ግቡ። ካለዛ ከንቱ ምልልስ እየተመላለሳችሁ፣ ካለዛ የማይረባ ምልልስ እየተመላለሳችሁ፣ ይሄ የወንጌል ኃይል ይግባባችሁ። ጳውሎስን በቃ እንዲህ ወዳለ ከፍታ፣ by the way ከፍታ ነው፣ ከፍታ፣ እንዲህ ወዳለ ከፍታ፣ እንዲህ ወዳለ ላይ ወሰደው፣ እላይ ወሰደው። ስለዚህ መልእክቱ እኔ ግርም ይለኛል። አይደለም እስር ቤትና ሞት ተፈርዶብን ይቅርና አሁን እኮ በተደላደለ ሁኔታ ውስጥ እያለን እኮ ነው እርስ በርሳችን ጥሩ አይነት ግንኙነት ላይኖረን ይችላል። ዛሬ እግዚአብሔር እንግዲህ ይህንን መልእክት ሲናገረን ቃል ከተነገረ፣ ቃል ከተሰበከ ቤተ ክርስቲያን እንድንለወጥበት ነውና እግዚአብሔር ለለውጥ ያድርግልን። ኧረ አሜን ነው። ኢየሱስ ክርስቶስ ጌታ ነው። በወንጌል ያልተመሰረተ የቅዱሳን ህብረት አንዴ ይፈርሳል፣ አንዴ ይገነባል፣ አንዴ ይወድቃል፣ አንዴ ይነሳል። ጳውሎስ በጣም በሚገርማችሁ እዛ ፊልጵስዩስ ባለፈው ተሰሎንቄ ትምህርት አይተናል፣ መልእክት አይተናል። የሚገርም በተለይ እዛ ተሰሎንቄ የሳምንት ያህል ስብከት፣ የሳምንት ያህል፣ የ15 ቀን፣ የወር ምናልባት ግንኙነት ነው ያላቸው። ነገር ግን ያ ፍቅር ግን በጣም በሚገርም ሁኔታ እስከ መጨረሻው አብሯቸው ሄደ። በእስር ቤት እያለ፣ በጭንቅ እያለ ሁሉ ምን ይጽፍ ነበር። ኢየሱስ ክርስቶስ ጌታ ነው። ኧረ ኢየሱስ ጌታ ነው። ጳውሎስ ከጻፋቸው መጽሐፍ ቅዱስ አዲስ ኪዳን ላይ ወደ 27 የሚሆኑ መልእክቶች፣ መጽሐፎች አሉ። 13 ወይም ደግሞ ከ13 እስከ 14 ያለው የዕብራውያንን መልእክት ካየን ጳውሎስ ጽፎታል አልጻፈም የሚል ውዝግብ ስላለ ማለት ነው። ነገር ግን ጳውሎስ ጽፎት ከሆነ የጳውሎስ መልእክት፣ እኔ እንደዛ ነው የምለው፣ ካጻጻፉ ከመልእክቱ አንጻር ሳይ ጳውሎስ የጻፈው ይመስለኛል። ግን ምንም አይደለም። 13 በሚለው እንያዘው። በዛ ውስጥ ጳውሎስ በሙሉ የዘረዘረው ብዙ theological የሆነ issue ዎችን አንስቷል። እንዲሁ ደግሞ በእምነት መጽናትን እንዲህ ሌሎችንም ሀሳቦች ጽፏል። ነገር ግን ስለ ወንድሞች ህብረት፣ ስለ ፍቅር የጻፈው ይበልጣል። አሜን። ይግባልን፣ ይግባባችሁ፣ ኧረ ይግባባችሁ። ኢየሱስ ጌታ ነው። ይህንን መልእክት እያነበብኩኝ እኔ በፍጹም በቃ ከገሌ ጋር ተጣልቻለሁ፣ ከገሌን አኩርፌዋለሁ፣ እገሌን ትቼዋለሁ የሚል በእውነት እግዚአብሔር ከአይምሮዬ ከልቤ ላይ ያጠፋልኝ። ኧረ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ስለዚህ እንጠንቀቅ።
ፊልጵስዩስን መጽሐፍ እንግዲህ ስናይ ወደ ህብረት፣ ወደ አንድነት፣ ወደ ፍቅር፣ ወደ መተሳሰብ፣ ስለ ቤተ ክርስቲያን ያለን አመለካከት እንዲሁ እንዲቀየር እንዲለወጥ ያስፈልጋል። ይህንን ነው የደስታ መጽሐፍ ነው ብለናል። ፊልጵስዩስ የደስታ መጽሐፍ። በጌታ ምን ይበላችሁ ይላል? ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። ስለ መታሰሩ complain አድርጎ አላሳዘነም። አንዳንድ ጊዜ ስናገለግል በውስጣችን ያለውን የእኛን motive እናገለግላለን አይደል? ሐዘን ከመጣብን እንዲህ መድረክ ስናገኝ ጌታ ኢየሱስ እንግዲህ ጳውሎስ እንደዛ አይደለም። የጳውሎስ መልእክት በእስር ሆኖ በሞት penalty ሆኖ አይዟችሁ ደስ ይበላችሁ ይላል። ዛሬ ይሄ መልእክት ይድረሳችሁ። ምንም አይነት ሁኔታ ሆኖ እዚህ ቀሪ የሆነው ምድር ላይ ባላችሁ status ራሳችሁን እንዳትገምቱ። እዚህ ምድር ላይ ባለ status እግዚአብሔርንም እንዳታዩ። በዛ መልኩ የጎደለ ነገር ቢኖር እግዚአብሔር የጎደለ እንዳይመስላችሁ። ያቃታችሁ ነገር ያለ ቢሆን እግዚአብሔር ያቃተው እንዳይመስላችሁ። በዚህ ምድር ላይ አገኛችሁም አጣችሁም፣ ሞላላችሁም ጎደለላችሁም፣ አንድ ወቅት ላይ ከዚህ ምድር የምንለቅበት ጊዜ ይመጣል። ብዙዎች የተጨነቁ የዛሬ ስንት ዓመት የምንላቸው ሰዎች የነበሩ ተጨንቀው ተጠበው ምንም ሳያመጡ ሄደዋል። የዛሬ እንትን ዓመት ብለን ወደኋላ እርቀት ብንሄድ ደግሞ ብዙዎች አግኝተው ተሳክቶላቸው መልካም ሆኖላቸው አሸብርቀው አግብተው ወልደው ሀብት አፍርተው የሉም፣ ተሻግረዋል። ዛሬ ምልክታቸውም የለ። የእኛም ዕጣ ፈንታ እንደዚሁ ነው የሚሆነው። ነገር ግን በዚህ ምድር ላይ እግዚአብሔር በሰጠን እግዚአብሔር ባበዛልን ጸጋ እርስ በርሳችን ተዋደን እርስ በርሳችን ተፋቅረን እንድንኖር እግዚአብሔር ይርዳን። አጠገባችሁ ያለውን ሰው ደስ ይበልህ በሉት፣ በጌታ በሉት፣ እየሳቃችሁ ደስ ይበል በሉት። ሃሌሉያ! ሁኔታን ሳታዩ ደስ ይበል፣ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። የደስታ ምንጭ ጌታ ነው። ሃሌሉያ! እኔ እንደዛ ሆኖ አይቼዋለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ይህን ደስታ አጣጥሙ በጌታ በኢየሱስ። ይሄ ደስታ ከሕይወታችሁ አይራቅ በኢየሱስ። ይሄ ደስታ እናንተ ጋር ለዘላለም አብሮ ይኑር። ወይ እናንተ ወይ እኛ እስከምንሄድ ወይ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ይሄ ደስታ በሁኔታዎች እንዳይቀበር፣ ይሄ ደስታ በሁኔታዎች እንዳይያዝ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። ይህን ደስታ አጣጥሙት። ኢየሱስ ክርስቶስ ጌታ ነው። የደስታ ምንጭ እንከን የሌለው ራሱ ጌታ ኢየሱስ ክርስቶስ ብቻ ነው። ስናየው ያልጎደለ ጌታ ኢየሱስ ክርስቶስ ብቻ ነው። ስናየው፣ ሃሌሉያ፣ አጽናኙ እሱ ብቻ ነው። ደስታችን እሱ ብቻ ነው። እሱ ስናየው ብቻ ነው ዘወር የማይል። ሁኔታዎች ዘወር ይላሉ። ዛሬ ደስታ የሰጡ ዛሬ ደስታ ምንጭ የመሰሉ ዘወር ይላሉ። በጣም close ጓደኞች እንኳን ዘወር ይላሉ። አይደለም? ስለዚህ ዘወር የማይለው የሚረዳውን ጌታ ኢየሱስ ክርስቶስን እሱን ይዞ መጓዝ ይሁንልን። አሜን ይሁንልን። ክብር ለእግዚአብሔር ይሁን። ፊልጵስዩስ መጽሐፋችሁን አውጡና እዩ። ምዕራፍ 1 ከ3 እስከ 8 ያለውን ነው የምናየው። በጣም ይገርማል። ፊልጵስዩስ ምዕራፍ 1 ከቁጥር 3 እስከ 8 እንደዚህ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ ምን እያልኩኝ እየጸለይኩ፣ ጮክ እያላችሁ አብራችሁኝ አንብቡ። ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግነዋለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና በእስራቴም በወንጌልም መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህን ላስብ ይገባኛል። ሃሌሉያ።
ከየት ነው የተጻፈው? ከእስር ቤት። ከየት ነው የተጻፈው? ከሞት መንደር። ከየት ነው የተጻፈው? ለብዙዎች ጨለማ የሚመስል። ከየት ነው የተጻፈው? ከጭንቅ ሰፈር። እንዲህ አይነት መልእክት፣ ሃሌሉያ! ቤተ ክርስቲያን እንዲህ አይነት መልእክት ሊኖራት ይገባል። እኔና እናንተ እንዲህ አይነት መልእክት ሊኖረን ይገባል። አሜን ነው። ክብር ለእግዚአብሔር ይሁን። ራሳችንን እንፈትሽ ዛሬ። ወደ ኢየሱስ ክርስቶስ ሐሳብ፣ ወደ ሐዋርያት ትምህርት፣ ወደ እውነተኛ እምነት እንጠጋ። ተጠግተናል ወይ? ራሳችንን እንፈትሽ። አለሁ ወይ? እዚህ መልእክት ላይ እኔ አለሁ ወይ? ይመለከተኛል ወይ? ይሄ መልእክት የኔ ነው ወይ? እንዲህ አይነት ልብ አለኝ ወይ? እግዚአብሔር እንዲህ አይነት ልብ ይስጠን በኢየሱስ። ቅዱሳኖች እንዲህ ባለ መንፈስ ነው አብረው የኖሩት። ሐዋርያቶች፣ ደቀ መዛሙርቶች እንዲህ ባለ መተሳሰብ፣ እንዲህ ባለ መያያዝ፣ እንዲህ ባለ መንፈሳዊ እውቀት አብረው ኖረዋል። ስለ ቅዱሳኖች ፍቅር፣ ስለ ቅዱሳን ባሰብን ቁጥር ደስታ አለ። ጳውሎስ እኮ ስለ እናንተ ሳስብ አለ፣ ስለ እህቶቻችን፣ ስለ ወንድሞቻችን፣ እዚህ ስላለ ህብረት፣ ስለ ገሊት፣ ስለ ገሌ ስናስብ እንዴት ነው? ምንድን ነው የሚሰማ? ራሳችንን መርምር። ጳውሎስ ስለ እናንተ ሳስብ እኔ አለ ታላቅ ደስታ ይሰማኛል። በጸሎቴ ስፍራ ሁሉ ስንበረከክ ትመጡብኛላችሁ። ቁርሾ ሳይሆን፣ ጠባችሁ ሳይሆን ፍቅራችሁ፣ የሰበኩት ወንጌል በእናንተ ውስጥ ታላቅ ስፍራ አግኝቶ፣ ስለዚህ በመልካም ስለተገናኛችሁ፣ በመልካም ስላሰባችሁ፣ በጸሎቴ ስፍራ ስለ እናንተ ሳስብ የእናንተን በጎነት፣ የእናንተን መልካምነት፣ የእናንተን ቸርነት፣ የእናንተን መልካም ከጌታ ጋር ያላችሁን መተሳሰብ እሱን እያሰብኩ ደስ ይለኛል። በጸሎቴ ስፍራ አስባችኋለሁ። እንፈትሽ ያልኩት ለዚህ ነው። ስንጸልይ ማን ይመጣብናል? የእግዚአብሔር ቃል ስለሆነ በዚህ እንድንመሰረት እግዚአብሔር ይርዳን። አሜን። ኃይል አደረግን የምንለው፣ ረጋ ብለን በጌታ ፊት ኖርን የምንለው ኢየሱስ ክርስቶስ ጌታ ነው። ዝግ ብለን እየኖርን ነው። የእግዚአብሔር መንግስት ሐሳብ ገብቶኛል እያልን ከሆነ ኢየሱስ ጌታ ነው። ይህ መልእክት እኔና እናንተ ውስጥ ሊቀመጥ ያስፈልጋል። ቁርሾ እንዳይኖርባችሁ ዛሬ እስቲ አሜን፣ እስቲ አሜን። እንግዲህ እግዚአብሔር መልእክትን ሲሰጥ ወገኖቼ እኔና እናንተ ውስጥ ያለውን ነገር እየፈተሸ ነው። እግዚአብሔር በእኔና በእናንተ ውስጥ፣ በሰው ልብ ውስጥ ብዙ ሐሳብ አለ። እግዚአብሔር ግን አዋቂ ነው። ስለዚህ ተረኛ ሆኜ እዚህ ጋር በምቆም ጊዜ ስለ እያንዳንዱ ጓዳ አላውቅም። ስለ እያንዳንዱ personal የሆነ life አላውቅም። እናገራለሁ፣ አስተምራለሁ፣ እንዲሁ ደግሞ ሰብካለሁ። ነገር ግን ወገኖቼ በእናንተ ውስጥ ያለውን ነገር የውስጥ ጓዳን የሚያውቅ ኢየሱስ ነው። ዛሬ ኢየሱስ ጌታ ምንድን ነው የሚለን? በመንፈሱ ወደዚህ ቅን ወደሆነ ወንጌል ተጠጉ። አሜን። ኧረ ኢየሱስ ጌታ ነው። ከፍቅር በስተቀር ምን አይኑርባችሁ። ኧረ ጮክ በሉ። መጽሐፉ እንደ አታውቁት። ከፍቅር በስተቀር ምን አይገኝባችሁ? ዕዳ በሉ። አንዳንዴ ቋንቋ ፈረንሳይኛ፣ እዚህ ፈረንሳይ አማርኛው ይጠፋል። ከፍቅር በስተቀር ምን አይኑር? አይኑርም። በኢየሱስ ስም አይኑር። ዕዳ ማለት ምን እንደሆነ ታውቃላችሁ? በቃ ውስጣችን አንድ የምንቃወመው፣ ውስጣችን አንድ በቃ የማናስበው፣ ውስጣችን አንድ በቃ ቅሬታ የፈጠረብን ነገር አለ ማለት ነው። ነገር ግን እሱ ምንድን ነው? ዕዳ ነው። ስለዚህ ከዛ ውስጥ እግዚአብሔር እኔና እናንተን ያውጣል። አሜን። ዕዳ አይሁንባችሁ፣ ዕዳ አይሁንብን በኢየሱስ ስም። ስለ ቅዱሳኖች ፍቅር፣ ቅዱሳን ባሰብን ቁጥር ደስታ፣ ሐሴት፣ እንዲሁም በጸሎት ስፍራችን ስለ እነሱ ማሰብ ከሆነ ወንጌል ገብቶናል። በጎደላቸው ሙላት ለመሆን፣ ባቃታቸው ነገር፣ ባስቸገራቸው ነገር ሙላት ልንሆንላቸው፣ ልናስባቸው፣ ልንጸልይላቸው ይገባናል። ክብር ለእግዚአብሔር። ሃሌሉያ።
ጳውሎስ በመልእክቶቹ ለጢሞቴዎስ፣ ለቆሮንቶስ ቅዱሳን፣ ለፊልሞና፣ ለተሰሎንቄ ቅዱሳን፣ ለቆላስያስ ቅዱሳን፣ ለኤፌሶን ቅዱሳን፣ ለሮሜ ቅዱሳን መግቢያውን በሙሉ ሄዳችሁ ባያችሁ ጊዜ ስለ እናንተ በጸሎት ስፍራዬ እያሰብኩ ሁል ጊዜ አምላኬን አመሰግናለሁ። አቤት ፍቅር! Genuine የሆነ፣ ምንም በቃ ንጹህ የሆነ ፍቅር። ስለና ይሄ ሁሉ መጽሐፍ፣ ይሄ ሁሉ መልእክት ላይ ጳውሎስ ስለ እናንተ እያሰብኩኝ አይምሮዬ ላይ የሚመጣው፣ ጸሎቴ ስፍራ ላይ የሚመጣው ቅንነታችሁ፣ በጎነታችሁ፣ መልካምነታችሁ ነው። በጣም የሚገርመው ለቆሮንቶስ ሰዎች፣ የቆሮንቶስ ሰዎች እኮ ሐዋርያነቱን ምን አይሉትም፣ አይቀበሉትም። ግን ያስባቸዋል። ኧረ ይህ ቅን ልብ በኢየሱስ ስም በእኔና በእናንተ ላይ ይሁን። ሃሌሉያ። የቆሮንቶስ ቅዱሳን ጳውሎስ በጣም ባለፈው ምናይ ነበራል። ሐዋርያነቱን ይንቁት የነበረ፣ እኔ ለእናንተ ሐዋርያ እንዴት አልሆን እንደዛ ይላቸው። ለሌላው እንኳ ምንም ሐዋርያ ባልሆን ስለ እናንተ ግን እንዴት ሐዋርያ አይደለም። እነሱን ግን ይወዳቸው፣ እነሱን ግን ያስባቸው። ሲንበረከክ ንቀላቸው አይ፣ ሲንበረከክ አጥፋቸው አይ፣ ሲንበረከክ ጌታ ሆይ ይላል። ስለ እናንተ በጸሎት ስፍራዬ እያሰብኩ ሁል ጊዜ አምላኬ አመሰግናለሁ። ስለ እናንተ እግዚአብሔር የተባረከ ይሁን። ስለ እህቶቻችሁ እግዚአብሔር የተባረከ ይሁን። ስለ ወንድሞቻችን እግዚአብሔር የተባረከ ይሁን። በጸሎት ስፍራዬ አስባቸዋለሁ፣ እጸልይላቸዋለሁ። በእንዲህ አይነት ፍቅር እግዚአብሔር ከጳውሎስ ጋር ነበር። የምትጽፉ ሰዎች ካላችሁ ይህንን ጻፉ፣ እንደ ማስታወሻ ብትይዙ ደስ ይለኛል። የእምነቴ ልክ የሚለካው ለቅዱሳን ባለኝ ፍቅር ነው። ይህንን ያዙ። የእምነቴ ልክ፣ የክርስትናዬ ልክን ስለካው ምለካው ለቅዱሳን ባለኝ ፍቅርና ህብረት ነው። ካለዛ ሚዛን ላይ ካልደፋ፣ ሚዛን ካልደፋ በስተቀር ወገኖቼ እኔና እናንተ መመለስ ይገባል። እንግዲህ እዚህ ቆመን ስንናገር፣ እግዚአብሔር ቃሉን ሲገልጥ ለመመለስ እንዲሆንልን እግዚአብሔር ማስተዋልን ይስጠን። እስቲ አሜን ይብዛልን። አሜን። ካለዛ ከንቱ ምልልስ ነው። የእምነቴ ልክ፣ የክርስትናዬ ልክ ወንድሜን በወደድኩት መጠን ይለካል። እህቴን ባቀረብኳት፣ ስለ እህቴ ባሰብኩላት መጠን ይለካል። ስለ ወንድሜ ባሰብኩለት መጠን ይለካል። ካለዛ ጎለናል። ራሳችንን እንድንመረምር እግዚአብሔር ይርዳል። ጳውሎስ የሚገርማችሁ የስጋ ዘመዶች አሉት። መጽሐፍ ቅዱስ ላይ መልእክቱ ላይ ስታዩ ስለ አባቱ mention አያደርግም። ስለ እናቱ ምናልባት እናትና አባት ሊኖረው ይችላል፣ አልተጻፈልንም። ወንድሞች ይኖሩታል፣ አጎቶች፣ አክስቶች ይኖሩታል፣ የስጋ ዘመዶች ይኖሩታል። ነገር ግን ወንድሞቼ የሚላቸው በክርስቶስ ኢየሱስን ያገኛቸው። ኦ ሃሌሉያ! ኧረ ይብዛልን! ኧረ ይሄ እውቀት ይብዛልን! ክርስትና እንዲህ ነው። ክርስትና እንዲህ ነው። ክርስትና እንዲህ ነው። ማስተዋልን ይጠይቃል። ክርስትና ይሄ ዋናውን እንትን ማግኘት ይጠይቃል። ዋናውን substance። ጳውሎስ substance ኡ ዋናው የወንጌል substance ህብረት ነው። የወንጌል substance ፍቅር ነው። የወንጌል substance አንድነት ነው፣ መተሳሰብ ነው። ከዚህ ከጎደልን ከሰማያዊ ከሆነው substance ከዛ ጎለናል። ስለ ወገኖቹ ነው የሚጽፈው። ስለ ቅዱሳን ነው የሚጽፈው። ምንም ይሁን ምን፣ ቢደክሙም፣ ቢወድቁም፣ ቢነሱም ስለ እነሱ ነው የሚያስበው። ወንድሞቼ ይላቸዋል፣ አባቶቼ ይላቸዋል፣ ልጆቼ ይላቸዋል። ስለተጻፈልን ምናልባት ጳውሎስ ስላላገባ ልጆች የሉትም ብንል የልጅ ፍቅር ይግባው አይግባው ስለሱ እንትን እንላለን። ነገር ግን ወገኖቼ እንደ ሰው ዘመዶች አሉት፣ ቤተሰቦች አሉት። ነገር ግን ከቅዱሳን ጋር ያለ ይሄ ወንጌል የወለደው ፍቅርና ህብረት ልቡን እንዲህ ይዞታል። በእስር ቤትም በሞቱም ያስባቸዋል። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ሌላው ሁለተኛ የምትጽፉ ይሄ ፍቅር መሰረቱ ወንጌል ነው። መሰረቱ ወንጌል ነው። ኢየሱስ ክርስቶስ ጌታ ነው። በሁላችሁ በእኔና በእናንተ ውስጥ ያለ ግንኙነት መሰረቱ ወንጌል ነው። ወንጌል ዝም ብለን መዘመር ሳይሆን የወንጌልን ስራ፣ የወንጌልን influence እሱን ማወቅ ይገባል። ወንጌል በሕይወታችን የሚያመጣው ነው። ትምህርት መቼስ ብዙ ሰው አይወድም። እዩ፣ የፊልጵስዩስ ቅዱሳን ጋር attachment ኡ ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ማየት ትችላላችሁ። ትዝ ይላችኋል። በገበያ ስፍራ ሊዲያን አገኛት። ምንድን ወደ ሌላ ቦታ ሊሄዱ ሲሉ አንድ ሰው ግን ወደ መቄዶንያ መጥታችሁ እርዱኝ የሚል ድምፅን ሲያሰማው ወይም በራእይ ሲያይ ወደ ቢታንያ ወደሚሄድበትን እሱን አልፎ ትቶ ወደ መቄዶንያ፣ የመቄዶንያ ዋና ከተማ የምትሆን ወደ ፊልጵስዩስ በዛ ቦታ ላይ፣ ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። እዛ ቦታ ላይ ነው ወንጌልን ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ስታዩ አንዲት እህት ነች፣ የሐር ፈትል ሻጭ የሆነች። ምዕራፍ 16 ላይ ሄደን ስናይ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ከጢሮአዳ ተነስተን ይላል ቁጥር 11 ላይ፣ ከጢሮአዳ ተነስተን በቀጥታ ወደ ሳሙራቄ በነገው ወደ ናጶሌ በመርከብ ሄድን ይላል። ከዛ ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ናት። ይቅርታ፣ ዋና ከተማ ወረዳ ከተማ ናት። የወረዳ ዋና ከተማ፣ okay፣ ቅኝ ሀገር ናት። በዚያችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን ይላል። በእናንተ በእህቶች ላይ በኢየሱስ ስም እንዲህ አይነት መንፈስ እየወረደባችሁ ስለሆነ እግዚአብሔር ይባረክ። ኧረ አሜን ነው። ሃሌሉያ። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦች ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን። በግድም አለች ይላል። እዩ፣ ፊልጵስዩስ ቅዱሳን ጋር የተመሰረተው ፍቅር እንዲህ ባለ minor በሚመስል ወንዝ አጠገብ ስብከትን ሰብከው እነ ጳውሎስ ሊዲያ የተባለች ልቧን የከፈተች፣ በኢየሱስ ስም ልባችሁ ይከፈት። ልባችን ለወንጌል ይከፈት። ልቧ ተከፈተላትና በዚች ሴት ምክንያት የፊልጵስዩስ ቤተ ክርስቲያን መመስረት ምክንያት አደረጋት እግዚአብሔር። ሃሌሉያ። ምክንያት ሁኑ፣ ለቅንነት ምክንያት ሁኑ፣ ለወንጌል ምክንያት ሁኑ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህች ሴት ምን አደረገች? ወንጌልን ሰማች። ወንጌል ማረካት። ስለዚህ ምን አደረገች? እባካችሁ አለች፣ ሀብታም ነጋዴ ናት። ወደ ቤቴ ኑና እንግዲህ ከፈረዳችሁ እንዳምን ከፈረዳችሁልኝ ጥቂት ቀን ተቀመጡ፣ ወንጌልን ንገሩ፣ እናንተም አረፍ በሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በእናንተ ይላል አይደለ? እንዲሁ ደግሞ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ አለ ጳውሎስ። በማን? በእናንተ በፊልጵስዩስ ሰዎች የጀመረው፣ እዛ ወንዝ ዳር የተጀመረ የእግዚአብሔር ሐሳብ እስከ ጌታ መምጫ ድረስ እንደሚፈጽመው እግዚአብሔር ደግሞ ሃሌሉያ የተባረከ ይሁን። አምናለሁ አውቃለሁ አለ። ምን ሆኖ አለ? እግዚአብሔር እስከ መጨረሻው ድረስ እግዚአብሔር እንደሚጠብቅ ያንን ግንኙነታችሁ እስከ መጨረሻው ድረስ እግዚአብሔር ከእናንተ ጋር እንደሚሆን አምናለሁ። በእናንተ መልካምን ስራ የጀመረው፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። እስከ መጨረሻው ይይዘናል ጌታ እስከ መጨረሻው። ሃሌሉያ። ፊልጵስዩስ 1:6 ላይ ያለውን ነው እያነበብኩ ያለሁት። እናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። ጌታ የጀመረውን መልካም ጅማሬ፣ መልካም ሐሳብ ይፈጽመዋል። አሜን አሜን። ኢየሱስ ጌታ ነው። ጌታ የጀመረውን ወንጌል፣ የወንጌል ስራ በቤተ ክርስቲያን በእኔና በእናንተ ላይ የጀመረውን ወንጌል እግዚአብሔር እስከ መጨረሻው ድረስ ጌታ ኢየሱስ ይፈጽመዋል። ሕይወት በእኔና በእናንተ ተጀምሯል። ኢየሱስ ጌታ ነው፣ እስከ መጨረሻው ይሄዳል። ፍቅር በእኔና በእናንተ በክርስቶስ ኢየሱስ በኩል ተጀምሯል፣ እስከ መጨረሻው ይጸናል። ህብረታችን እስከ ጌታ መምጫ ድረስ፣ ሃሌሉያ፣ እግዚአብሔር ጀምሮታል፣ እስከ ጌታ መምጫ ድረስ ይፈጽመዋል። ህብረት ተጀምሯል፣ ህብረታችን መቀጠል ይገባዋል። ሰማያዊ ሐሳብ እግዚአብሔር በእኔና በእናንተ ላይ ጀምሯል፣ እስከ መጨረሻው አብሮን ይቀጥላል። አሜን። እንቀጥላለን፣ ኃይል እናደርጋለን። እግዚአብሔር ይረዳናል። እግዚአብሔር ጸጋውን ይሰጠናል። ክብር ለእግዚአብሔር ይሁን። ከዚህ በፊት የሌለንን ማንነት እግዚአብሔር በወንጌል በክርስቶስ ኢየሱስ በኩል ሰጥቶናል። ያንን መኖር ይሁንልን። ከዚህ በፊት የነበረን ማንነት እንዲህና እንዲያ ነበር። እኔና እናንተ ወንጌል እኔና እናንተ ከማግኘቱ በፊት የነበረን የየራሳችን የሆነ character ነበረን። ነገር ግን በወንጌል ለውጥ ያስፈልገናል። አሜን። እነ ጳውሎስን የለወጠ ወንጌል፣ እነ ሊዲያን የለወጠ ወንጌል፣ ብዙዎችን ከጨለማ ወደሚደነቅ ብርሃን ያመጣ ወንጌል እኔና እናንተን ደግሞ እንዲሁ እስከ ጌታ ፍጻሜ ድረስ ሃሌሉያ እየለወጠ እየቀረጸ እሺ እንድንል ግን እግዚአብሔር ይርዳን። አሜን እንድንል ግን እግዚአብሔር ይርዳን። እንድንለወጥ፣ ምክንያቱም አንገቶቻችን እንዳናደነድን እግዚአብሔር ይርዳን። ኧረ አሜን ነው። ሃሌሉያ። ልባችን ገር እንዲሆን እግዚአብሔር ይርዳን። ቅኖች እንድንሆን እግዚአብሔር ይርዳን። እንድንለወጥ እግዚአብሔር ይርዳን። በነገራችን ላይ እግዚአብሔር እየተናገረን ነው። አንዳንድ ስፍራዎች ቅድም እያወራን ነበር። አንዳንድ መዝሙሮች፣ አንዳንድ ስፍራዎች ትዝታዎች ይሆናሉ። ኢየሱስ ክርስቶስ ጌታ ነው። በቃ ወንጌልን የሰማንበት፣ መልካም ነገርን ያገኘንበት ስፍራዎች፣ ቦታዎች፣ ዝማሬዎች፣ መልእክቶች በጣም በቃ ሁል ጊዜ ትዝታዎቻችን ናቸው። ለጳውሎስ ትዝታው በሚገርም ሁኔታ ያቺ ሴት በዛ በወንዝ ዳር ያገኛት ያቺ ሊዲያ የተባለች በእሷ ምክንያት ሃሌሉያ የተፈጠረው ህብረት ትዝታው ነው። ስለዚህ እናንተን ባስታወስኩ ቁጥር፣ እናንተን ባሰብኩ ቁጥር ያ መልካሙ ትዝታ ትዝ ይለኛል። መልካም ትዝታ ላይ በኢየሱስ ስም እዛ ላይ እግዚአብሔር ያስቀምጣችሁ ትዝታ። ስለዚህ ስለ ወንድማችሁ ስታስቡ በልባችሁ ምን ይሰማችኋል? ስለነ ሊዲያ ሲያስብ ጳውሎስ ልዩ ትዝታ ነበር። በጸሎቱ ስፍራ ያስታውሳቸው ነበር። በጸሎቱ ስፍራ ይጸልይላቸው ነበር። በእስራቱ በችግሩ ደግሞ ምን አደረጉ? ደረሱለት። በጣም በሚገርም ሁኔታ እዚህ ጋር ሄዳችሁ ስታዩ ቁጥር 8 ላይ ሄዳችሁ ስታዩ ቁጥር 7 ላይ በእስራቴ ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህንን ላስብ ይገባኛል። ክብር ለእግዚአብሔር። ያ ህብረታቸው በችግር ጊዜ ደግሞ ገንዘብን እያዋጡ ይሰጡት ነበር። ስለዚህ ህብረታችን በችግርም ጊዜ እንዲሁ በደስታም ጊዜ ሊሆን ይገባል። ጳውሎስ ይህንን ደግሞ ፊልጵስዩስ 4:18 ላይ ሄዳችሁ ደግሞ ስታዩ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ስጦታ ልከውለት ስለነበር በገንዘባቸው የሚያገለግሉት ነበር። ክብር ለእግዚአብሔር ይሁን። ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ ይላል። መዓዛ፣ መዓዛ የሚለው፣ ሽታ የሚለው የሆነው ያንን ገንዘቡን አይደለም፣ ከነሱ ከመልካም ልብ የወጣውን ስጦታ ነው። እንደ መዓዛ አሸተትኩት። ኢየሱስ ጌታ ነው። የወንድማችን የእህታችን ነገር እንደ መዓዛ ይሽተተን በኢየሱስ ስም። ማንኛውም ነገራችን የእህቶቻችን፣ እንግዲህ ወንጌል እንዲህ ነው። እንግዲህ በዚህ መበርታት አለብን። ቁርሾ፣ ጠብ፣ ጭቅጭቅ እንዲሁም ደግሞ ወገኖቼ እንዲህ አይነቱ ክፉ የሆነው ነገር ከቤተ ክርስቲያን ከኔና ከእናንተ ሕይወት ፈጽሞ ሊነቃቀል በሉት፣ ይነቃቀል በኢየሱስ፣ በኢየሱስ ስም ከኔና ከእናንተ ሕይወት ይነቃቀል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንደናፈቅኳችሁ እግዚአብሔር ምስክሬ ነው። ይነፋፈቁ ነበር፣ ይናፍቃቸው ነበር። ዛሬ እኮ ወገኖች እገሊት አለች፣ እገሌ አለ ከተባለ እኮ በቃ ሰዎች እገሌን ላለማየት ቤተ ክርስቲያን አይመጡም። በኢየሱስ ስም እንጸልያለን። እንዲህ አይነቱ ክፋት ከኔና ከእናንተ ይራቅ። እንግዲህ ወንጌል ነው። እንግዲህ ወንጌል ነው። እስቲ አሜን በሉ። እጆቻችንን እናነሳለን። ክብር ለእግዚአብሔር። እንዲህ አይነቱ መልካሙን የሆነውን፣ እግዚአብሔር የሚወደውን፣ እግዚአብሔር የሚፈቅደውን፣ እግዚአብሔር ሆይ ዛሬ ወንጌልን ሰምተን እልኸኞች እንዳንሆን እንድትረዳን በኢየሱስ ስም እንጸልያለን። ቅዱስን ቃልህን አስተምረህን ተናግረህን እግዚአብሔር የዘላለም አምላክ መልሰን እልኸኞች እንዳንሆን እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር እያንዳንዳችንን በመንፈስ ቅዱስ ኃይል አስተሳስረን፣ በፍቅር አስተሳስረን፣ በአንድነት አስተሳስረን ኃይልህን በመካከላችን ግለጥ። ልቦቻችንን እግዚአብሔር ሆይ ቀድስ በጌታ በኢየሱስ ስም። ስለ ወንድሜና ስለ እህቴ ሳስብ እግዚአብሔር የዘላለም አምላክ አቤቱ ጌታ ሆይ በኢየሱስ ስም ያለባቸውን ችግር የሆኑትን ነገር እግዚአብሔር የዘላለም ቅዱስ እያሰብኩ በጸሎት ስፍራ እግዚአብሔር የዘላለም አምላክ በቅንነት ወደ አንተ እንዳቀርባቸው እንዲህ አይነቱ ፍቅር በእኔና በወገኖቼ እግዚአብሔር የዘላለም አምላክ እንዲበዛልን እንጸልያለን። የምትወደውን ሕይወት እንድንኖር እንጸልያለን። የምትፈልገውን እግዚአብሔር ሆይ ክርስትና እንድንኖር እግዚአብሔር ሆይ እንድትረዳን ዛሬ እንጸልያለን። እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። ክብር ምስጋና ለአንተ ይሁን። ክብር አምልኮ ለአንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንነሳና እንጸልያለን። እግዚአብሔር እንዲህ ባለ መተሳሰብ ቃል ተገኝቷል፣ በላሁት እንዳለ፣ ቃሉን ላከ ፈወሳቸው እንደሚል የሥጋ ፈውስ ብቻ አይደለም ወገኖቼ፣ እንዲሁም መንፈሳዊ ፈውስ ወደ እኔና ወደ እናንተ እንዲመጣ። አሜን አሜን፣ ሃሌሉያ። እግዚአብሔር እንድትረዳ፣ እግዚአብሔር እንድታግዘን ዛሬ በጌታ በኢየሱስ ስም እጸልያለሁ። አንድነታችን እግዚአብሔር የዘላለም ቅዱስ ጌታ ኢየሱስ እስከምትመጣ ድረስ፣ አቤቱ ጌታ ሆይ እስከ ጌታ መምጫ ድረስ እንዳለ ጳውሎስ፣ አቤቱ ኅብረታችን እስከ አንተ መምጫ ድረስ በመሃል እንዳይቋረጥ፣ በመሃል እንዳይጠፋ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር እንዲህ አይነቱን ኃይል በመካከላችን አስቀምጥ። እንዲህ አይነቱን እግዚአብሔር የዘላለም ቅዱስ አቤቱ ጌታ ሆይ በልባችን አስቀምጥልን። እግዚአብሔር ሆይ ጸልዩ ወገኖች። ኢየሱስ ክርስቶስ ጌታ ነው። ክርስትና።